ኢትዮጵያን እንዴት አየሽው? አሁን የምትገኘው አንድነት ፓርክ ላይ ነው።
እንግዲህ አሁን አንድነት ፓርክ መጥተናል። አልሐምዱሊላህ ረብል ዓለሚን አገሬ በሰላም ገብቻለሁ።
ኢንሻአላህ።
ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን።
አሚን።
إنا لله وإنا إليه راجعون. اللهم أجرنا في مصيبتنا هذا واخلف
ታላቁ ዓሊም ሼህ ረቢዕ ቢን ሐዲ አልመድሐሊ ወደ አኺራ መሻገራቸው ተሰማ። ሼህ ረቢዕ ረሂመሁላህ የታላቁ ኢትዮጵያዊ ሼህ ሙሐመድ አማን አልጃሚ ተማሪ የነበሩና
إن الله لا يقبض هذا العلم.
ወላይ ማለት ነው። እንደኔ ወላይ የሰው ምክር አልሰማ ብላችሁ፣ ተው ስሏችሁ አልሰማ ብላችሁ የምትጨፍሩ ማለት ነው።
99 መዝገቦቹ ይበራሉ። እዚህ ነው ቀብር ላይ የመጀመሪያው ጥያቄ ምንድን ነው የሚሆነው? ጌታህ ማን ነው ሲባል ምላሹ አላህ ነው የሚል ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም እስላማዊ ቪዲዮ አሉ። እጅግ የሚያሳዝን መረጃ አለ ኢንሻአላህ። የተለያዩ ቪዲዮችን አሉ። እነዚህን ቪዲዮች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ሆናችሁ subscribe በማድረግ ነባር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ወላይ ማለት ነው። እንደኔ ወላይ የሰው ምክር አልሰማ ብላችሁ፣ ተው ስሏችሁ አልሰማ ብላችሁ የምትጨፍሩ ማለት ነው። ልክ እንደኔ ነው የሚጸጽታችሁ። ተው እባካችሁ። እኔ ጭራሽ አሁን አሁንማ ራሴን ድረስ እጠላዋለሁኝ። ወላሂ በጣም ነው ሁሉ ነገር የሚያስጠላኝ። የማንንም ሰው ተይ ሲለኝ አልሰማ በቃ አሁን አሁን በጣም ሁሉ ነገር ነው የሚያስጠላኝ። ያንን ነገር ያረኩት ነገር በቃ አሁን አሁን በጣም ነው የሚሰማኝ። ወይ እንደ ሰው ጥቅም ቢኖረኝ ችግር የለም። ባልንጀሮች አብሮ አደጎች ሲመክሩኝ አልፈልግም ምን አገባችሁ እያልኩኝ አፉ በሉኝ። በቃ አሁን ግን እንደዚያ እየተወለወልኩኝ ባረኩት ነገር መቼም ቢሆን ፈጣሪ ይቅር አይለኝም። እኔ እንጃ ብቻ አላውቅም። በጣም ነው የጸጸተኝ። እንደዚያ ሆኜ በመጨፈሬ እንደዚያ መልሼ ራሴን ሳየው፣ አሁን እንደዚያ ሳየው አዙሬ ራሴን ሳየው በጣም ያስጠላኛል። እውነት ለካ እንደዚህ ነው የማስጠላው እላለሁኝ። በጣም ነው የሚያስጠላው። እንዴት የሰው ልጅ፣ አንዳንዶች ደግሞ ሙስሊም ናት ክርስቲያን ናት እንዴ ማለት ሰለምሽ እንዴ ይላሉ። አሁን በማረገው ነገር በፊት ሌላ ብቻ አላውቅም። ብቻ እንደው እንደኔ የሰው ምክር አልሰማ ብላችሁ የምትጨፍሩ ተው ይቅርባችሁ። ወላሂ በጣም ነው የሚጸጽታችሁ። እኔ አሁን በጣም እየጸጸተኝ ነው ያለው ብቻ።
ያጀማ እንግዲህ የሚያሳዝን ነገር ነው የሰማ ነው። በነገራችን ላይ በጣም ደስም ነው ያለኝ በዚህ ደረጃ ተጸጽታ እያለቀሰች እንደኔ አትጨፍሪ ተይ ስትባሉ የነበራችሁ እህቶች ወንድሞች፣ እባካችሁ አቁሙ። እኔ በጣም እየጸጸተኝ ነው፣ በጣም እየረበሸኝ ነው ውስጤ። አሁን አላህ እየቀጣኝ ያለበት ሁኔታ ነው፣ ሰላም እየተሰማኝ አይደለም ብላ በዛ ደረጃ እንግዲህ መልእክት ስታስተላልፍ ነበር። ከጥፋቷ ተምራ ማለት ነው። ሰው ሀገር ነን ብላችሁ እንደፈለጋችሁ የምትሆኑ፣ ቲክቶክ ከፍታችሁ እንደፈለጋችሁ የምትሆኑ፣ እሷ ልንማር ይገባል። የሰው ልጅ ወንጀል ይሰራል። ማንኛችንም ወንጀለኛ ነን። የሰው ልጅ ወንጀል ይሰራል። ነገር ግን ከዛ ከጥፋት ላይ እንግዲህ ጥፋቱን አውቆ መማር ተውበት ማድረግ ነው ዋነኛው እንግዲህ ነገር ማለት ነው። ኢንሻአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። ታላቅ አሊም አጥተናል ማለት ነው። እስኪ በጋራ መረጃውን እንመልከት።
ታላቁ ዓሊም ሼህ ረቢዕ ቢን ሐዲ አልመድሐሊ ወደ አኺራ መሻገራቸው ተሰማ። ሼህ ረቢዕ ረሂመሁላህ የታላቁ ኢትዮጵያዊ ሼህ ሙሐመድ አማን አልጃሚ ተማሪ የነበሩና በመዲነተል ሙነወራ በጃሚዓተል ኢስላሚያ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ያገለገሉ ሲሆን በርካታ ኪታቦችን በሐዲስና በአቂዳ ዙሪያ የጻፉ ታላቅ ሼህ ነበሩ። ሼኹ በተለይም የሰለፊያን ዳዕዋ በማስተማርና በመነሰር ታላቅ አበርክቶን በርካታ ተማሪዎችን ያፈሩ ሼህም ነበሩ። ሼህ ረቢዕ በተወለዱ በ92 ዓመታቸው ትናንት ምሽት የሞቱ ሲሆን በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ በመስጂድ ነበዊ ከፈጅር ሶላት በኋላ ሶላተል ጀናዛ ተሰግዶ ግብዓተ መሬታቸው እንደተፈጸመም ታውቋል። ነጃሺ ቲቪ ለሼሁ ጀነተል ፊርደውስን ለቤተሰቦቻቸውና ለተማሪዎቻቸው እንዲሁም በትምህርታቸው ለተጠቀሙ ህዝበ ሙስሊሞች መጽናናትን ይመኛል።
ሁላችንም የአላህ ነን፣ ወደ እሱም ተመላሽ ነን። እንግዲህ እኚህን ታላቅ ሼክ አሊ ማለት ነው፣ አላህ ማረፊያቸውን ጀነት ያርጋቸው፣ ቀብራቸውን ሰፊ ያርጋቸው፣ ለቤተሰቦቹ ደግሞ እንግዲህ መጽናናትን ሶብርን አላህ እንዲሰጣቸው እንወዳለን ማለት ነው። እንግዲህ የታላቁ ኢትዮጵያዊ ሼክ መሐመድ አማን አልጃሚ እንግዲህ ተማሪ ነበሩ። እነሱም ደግሞ በርካታ ተማሪዎችን አፍርተዋል። ላቅ እንግዲህ ሼክ በ92 ዓመታቸው ነው ወደ አኪራ የሄዱት ማለት ነው። በርካታ ሀዲስና በአቂዳ ዘርፍ ትኩረታቸውን ያደረጉ ኪታቦችንም የጻፉ ናቸው ማለት ነው። አላህ ይዘንላቸው። አላህ እንግዲህ ለቤተሰቦቹ ደግሞ ሶብርን ይስጣቸው ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ከዛም በፊት ደግሞ የቀብር ስነ ስርዓቱን በትንሹ እንመልከት።
إن الله لا يقبض، إن الله لا يقبض هذا العلم، لا يقبض هذا العلم انتزاعا من صدور الرجال.
እህታችን አሲያ ከካናዳ ወደ እናት ሀገሯ እንግዲህ ገብታለች። ከዛም በኋላ ተቀብለዋት ነበር እነ መሐመድ አሩሲም ሳይቀሩ እነ ሙነወር ጀማል ማለት ነው። እንዲሁም ደግሞ እነ ሙነወር ማለት ነው። ከዛም አልፎ ደግሞ ሀገሯን እየጎበኘች ነው። እሷም አልሐምዱሊላህ ረቢል ዓለሚን በሰላም ገብቻለሁ ብላ መልእክት አስተላልፋለች። እስኪ በጋራ እንመልከት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እህታችን አሲያ ከውድ ቤተሰቦቿ ጋር ትገኛለች። ሰላም አለይኩም አሲያ።
ወዓለይኩም ሰላም ወረሕመቱላሂ።
እንዴት ነሽ? Welcome ኢትዮጵያ።
አልሐምዱሊላህ ረቢል ዓለሚን ደህና ነኝ። Thank you.
Okay፣ ኢትዮጵያን እንዴት አየሽው? አሁን የምትገኘው አንድነት ፓርክ ላይ ነው።
እንግዲህ አሁን አንድነት ፓርክ መጥተናል። ደስ ይላል። ገና መጀመራችን ነው። እስቲ በደንብ ካየነው በኋላ አጀማመሩ ደስ ይላል። ማሻአላህ ተባረከ።
በጣም አሳም Okay አይደለ?
አልጠበቅኩም ነበር። ያው አዎ፣ እስቲ ስንጨርስ ደግሞ ኢንሻአላህ።
ቀሪን ኢንሻአላህ ኢንሻአላህ። Thank you.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ በዓለም ባህር ዳርቻ ያላችሁ እንዴት ናችሁ? ነዓም አልሐምዱሊላህ ረብል ዓለሚን አገሬ በሰላም ገብቻለሁ። አላህ ስብሓነሁ ወተዓላ ምስጋና ይገባው። ቪዲዮዎች አይታችሁ ዱዓ ያደረጋችሁልኝ፣ የላካችሁልኝ፣ የጠየቃችሁኝ በሙሉ አላህ ስብሓነሁ ወተዓላ አልፍ ጀዛችሁን ይክፈላችሁ። አዎ አንድ ቤተሰብን ለመጠየቅ፣ ሁለት ደግሞ የሚሰሩትን ስራዎች ያሉትን ነገሮች መሬት ላይ ያለውን ነገር ለማየት ይሄ የጀመርኩትም ታውቃላችሁ የቂን አለ። እንግዲህ አላህ ስብሓነሁ ወተዓላ ኸይሩን እሱ ዘንድ የሚወደደውን ስራ ሰርቼ ኸይሩን ነገር አሳልፌ ከቤተሰቦቼም ጋር ከሙስሊም እህቶቼም ወንድሞቼም ጋር በሰላም የምመለስ ለሀገር ያብቃኝ። ጀዛኩም ላሁ ተዓላ ኸይር። ለእኔ ካረጋችሁት ዱዓ በላይ እጥፍ ድርብ አላህ ስብሓነሁ ወተዓላ ለሁላችሁም ይወፍቃችሁ።
ሁላችሁንም አላህ እንግዲህ በሰላም ለሀገራችሁ ያብቃችሁ ነው የምለው። በዚህ ደረጃ አንድነት ፓርክንም ኢትዮጵያንም እንግዲህ እየጎበኘች ያለችበት ሁኔታ ነው። ጥሩ እንክብካቤ እያደረጉላት በወንድሞቿ በእህቶቿ አማካኝነት ማለት ነው ሀገሪቱን ዞር ዞር እያለችበት ያለበት ሁኔታ ነው። ከዛም አልፎ ደግሞ አልሐምዱሊላህ ረቢል ዓለሚን ብላ እንግዲህ አላህንም አመስግና እንዲሁም ደግሞ ስጠይቋት የነበራችሁትንም ጭምር ለእናንተ መልእክት አስተላልፋለች ማለት ነው። ምንም የምለው ነገር የለም። እናንተንም አላህ በሰላም ለሀገራችሁ እንግዲህ ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ በሰላም ህይወታችሁ በሙሉ ተሳክቶ በሰላም የምትገቡ አላህ ያርጋችሁ ነው ማለት እወዳለሁ። በጣም ትልቅ ጸጋ ነው ማለት ነው ይህ እንግዲህ ከሰው ሀገር ላይ ለብዙ ዓመታት ቆይታችሁ ወደ ሀገራችሁ ስትመጡ የሚያስደስት ነገር ነው።
99 መዝገቦቹ ይበራሉ። ለዚህ ነው ቀብር ላይ የመጀመሪያው ጥያቄ ምንድን ነው የሚሆነው? ጌታህ ማን ነው ሲባል ምላሹ አላህ ነው የሚል ነው። ይሄ ቀን ይሄ ቃል በጣም ከባድ ነው። አይደለም ሰማያትና ምድር መልካም የሚባሉ ስራዎች ሁሉ ተጠራቅመው የመልካም ስራዎች ምንዳ በአንድ ሚዛን ቢቀመጡ፣ ላኢላሃ ኢለላህ የሚለው ቃል በሌላኛው ሚዛን ቢቀመጥ ላኢላሃ ኢለላህ የሚለው ሚዛን ይደፋል። ክብደቱ ልቀቱን ያሳያል። ሌሎች ዒባዳዎች ጋር ራሱ ሲወዳደር የተውሂድ ቃልን የመሰለ ምንም ነገር የለም እዚህ ምድር ላይ። ይህን ማሳያ አንድ ማስረጃ እኔ የካርዷ ባለቤት የተሰኘው ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን አሉ? አንድ ሰው ይመጣል የውመል ቂያማ፣ የወንጀል 99 መዛግብት የሰፈረበት መዛግብት ይቀርብለታል። እያንዳንዱ መዝገብ፣ አንዱ መዝገብ ራሱ የአይን ርቀት ያክል የረዘመ ነው የወንጀሉ ብዛት። ወደ እሳት ውሰዱት ይባላል። ከዛ አላህ እኛ ዘንድ በፍጹም አትበደልም ይልና እስቲ ከመልካም ስራው መዛግብት የሆነ ነገር አገላብጡ ይባላል። ሲገላበጥ አንዲት ካርድ ይገኛል። ላኢላሃ ኢለላህ የሚለው ቃል። ይሄ ካርድ ይወጣና እስቲ ሚዛን ላይ ያስቀምጡት አትበደልም ይባላል። በሱ እይታ ይሄ ካርድና እቺ አንድ ብጣሽ ካርድና ወረቀትና ያነዛ መዛግብቶች እንዴት ይወዳደራሉ ብሎ ያስባል። አይሆንም ይላል። እስቲ መዘን ሲባል 99 መዝገቦቹ ይበራሉ፣ ከሚዛን ውጭ ይሆናሉ። ላኢላሃ ኢለላህ ይበልጣል። ይሄ የቃሉን ክብደት እዩ።
አላህ አላህ አላህ፣ ሱብሓነላህ። ይህን ነገር ሰማችኋ? ይህን ሀዲስ ሱብሓነላህ። አላህ ሁላችን መጨረሻ ያሳምርልን በላኢላሃ ኢለላህ። እንግዲህ የምንሞት አላህ አድርገን። ያ የላኢላሃ ኢለላህ ሚዛን ስንቶቹ እንደሚደፋ ተመለከታችኋ። ያ ብቻ እንግዲህ ጀነት ያስገባናል። አላሁ አክበር። አላህ ሁላችንም ጀነት ይበለን፣ መጨረሻችን ያሳምርልን፣ በሰማነው የምጠቀም ያድርገን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።
إنا لله وإنا إليه راجعون. اللهم أجرنا في مصيبتنا هذا واخلف لنا خيرا منها. إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى. بلغنا قبل قليل وفاة العالم الجليل السني السلفي حامل لواء الجرح والتعديل الدكتور ربيع بن هادي المدخلي. نسأل الله العظيم رب العرش الكريم أن يغفر له وأن يرحمه وأن يسكنه فسيح جناته، إنه سبحانه وتعالى على ذلك قدير وبالإجابة جدير. ستكون الصلاة على الشيخ ربيع يوم غد الخميس في المسجد النبوي. أسأل الله العظيم رب العرش الكريم أن يغفر له وأن يرحمه. عزاؤنا لأهل السنة جميعا في كل مكان، أحسن الله عزاءكم وجبر الله مصابكم. وأقول للشامتين: لئن مات الشيخ ربيع فهناك علماء خلفهم الشيخ ربيع، علماء دعاة إلى الحق، والله والله لن يسكتوا عنكم، لن يسكتوا عن الابتداع في دين الله، لن يسكتوا عن الإخوان المسلمين، لن يسكتوا عن السرورية، لن يسكتوا عن جماعة التبليغ، لن يسكتوا عن أهل الزيغ وعن أهل الضلال. لئن مات الشيخ ربيع فهناك 1000 ربيع. أسأل الله عز وجل أن يقويهم وأن يعينهم وأن ينصرهم.